ለማንም ሰው መጋራት የሌለብን 10 የግል ሚስጥሮች። በዚህ ቻናል ሁሌም ጠቃሚና አስተማሪ የሆኑ ነገሮች እናቀርባለን። የዛሬው ቪዲዮ ደግሞ ምናልባት ብዙዎች ትኩረት የምትሰጡበት ግን በሕይወታችሁ ላይ ትልቅ ተጽዕኖ ሊኖረው የሚችል ርዕስ ላይ ነው። ዛሬ የምናወራው ለማንም ሰው መጋራት የሌለብን 10 የግል ሚስጥሮች ላይ ነው። ለምንድን ነው እነዚህ ነገሮች ሚስጥር መሆን ያለባቸው? ምክንያቱም አንዳንድ የግል መረጃዎች ለሌሎች ሲጋለጡ በግል ሕይወታችን፣ በገንዘባችን ወይም በስነ ልቦና ላይ አላስፈላጊ ችግር ሊፈጥሩ ስለሚችሉ ነው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ ጋብዛችኋለሁ። አንደኛ፣ የገንዘብ ሁኔታው። የመጀመሪያውና በጣም አስፈላጊ ነገር የእርስዎ የገንዘብ ሁኔታ ነው። ደሞዝዎ ስንት ነው? በባንክ አካውንት ምን ያህል ገንዘብ አለዎት? ዕዳ አለብዎት ወይ? ወይም ምን ያህል ንብረት አለዎት? እነዚህ መረጃዎች ለማንም ሰው መጋራት የሌለብን። ለምን? ምክንያቱም የገንዘብዎ ሁኔታ ማወቅ ሰዎች በአሉታዊ መንገድ ሊጠቀሙበት ይችላሉ። አንዳንዶች ይቀኑበታል፣ አንዳንዶች ደግሞ የእርስዎ ገንዘብ ለመበዝበዝ ሊሞክሩ ይችላሉ። ሌላው ቀርቶ ገንዘብ እንደሌለዎት ቢያስቡም ደካማ መስሎ በመታየታቸው ምክንያት ሊበዘብዙ ይችላሉ። የገንዘብ ሁኔታ ሙሉ ለሙሉ የእርስዎ የግል ጉዳይ ነው። ሁለተኛ፣ የቤት ውስጥ ችግሮች። የቤት ውስጥ ችግሮችና የቤተሰብ ውስጥ ችግሮች። ሁለተኛው ነጥብ የቤተሰብ ውስጥ ችግሮች ናቸው። በየትኛው ቤተሰብ ውስጥ አለመግባባት እና ውጥረት መኖራቸው የተለመደ ነው። እነዚህ ችግሮች ከቤተሰብ አባላት ውጭ ላሉ ሰዎች ማውራት ግን የበለጠ ውስብስብ ያደርገዋል። ችግሩን ለመፍታት አይረዱም፣ ይልቁንስ ወሬ ያበዛሉ። ሰዎች ይፈርዳሉ። አልፎም ተርፎም እነዚህ መረጃዎች በመጠቀም በቤተሰብ ውስጥ አለመግባባት ሊፈጠር ይችላል። የቤተሰብ ውስጥ ጉዳዮች በቤተሰብ ውስጥ ብቻ መፍታት አለባቸው። ሶስተኛ፣ ስለ ሌሎች ሰዎች የተሰጡ ሚስጥሮች ወይም ወሬዎች። ሶስተኛ ነጥብ፣ ስለ ሌሎች ሰዎች የተሰጡ ሚስጥሮች ወይም ወሬዎች። አንድ ሰው በሚስጥር የነገሮት ነገር ለሌላ ሰው ማስተላለፍ የጓደኝነት ወይም የመተማመን ስሜት ይጎዳል። ወሬ ማውራት ደግሞ የእርስዎ ስብዕና ዝቅ ያደርጋል እና ሰዎች እርስዎን እንዳይታመኑ ያደርጋል። ሐሜትና ወሬ ምንም ነገር አያመጡም። አንድ ሰው ሚስጥር ከነገሮት ያንን ሚስጥር እዚያው ማስቀመጥ የእርስዎ ታማኝነት ያሳያል። አራተኛ፣ የግል ድክመቶችና ፍርሃቶች። አራተኛው ነጥብ ድክመቶችና ፍርሃቶች ናቸው። ሁሉንም ሰው የራሱ የሆነ ድክመትና ፍርሃት አሉት። እነዚህ ነገሮች በይፋ ማውራት ሰዎች የእርስዎ ወደ መጉዳት ወይም ለመበዝበዝ እንዲጠቀሙበት እድል ሊሰጥ ይችላል። ለምሳሌ፣ የከፍታ ፍርሃት እንዳለቦት የማያውቅ ሰው በዚህ ሊያሸማቅቅዎት ወይም ሊጠቀምበት ይችላሉ። ድክመታቸውም ማወቅና በእነሱ ላይ መስራት ጥሩ ነው፣ ግን ሁሉንም ሰው መጋራት አስፈላጊ አይደለም። በእነዚህ ነገሮች ላይ መታመን የሚችልባቸው ጥቂት የቅርብ ሰዎች ቢኖሩትም ባይባሉም የተሻለ ነው። አምስተኛ፣ የወደፊት እቅዶች። አምስተኛ ነጥብ የወደፊት እቅዶች ናቸው። ለወደፊት ሕይወትዎ ትልቅ ግቦችና እቅዶች ሊኖርዎት ይችላሉ። ትልቅ ንግድ ለመጀመር እያሰቡ ይሆን? ወይስ አዲስ ሙያ ለመጀመር ይፈልጋሉ? እነዚህ እቅዶች ከማንም ሰው ጋር ማውራት ወይም መጋራት ለምን የለብዎትም? አንዳንድ ሰዎች ይቀናሉ ወይም እቅዶች ሊያበላሹ ይችላሉ። በተጨማሪም እቅዶች ያለ ጊዜው ማውራት ሰዎች በእርስዎ ላይ ትልቅ ተስፋ እንዲኖራቸው ያደርጋል እና የሆነ ነገር ካልተሳካ ደግሞ ትችት ሊሰነዝሩ ይችላሉ። ዝም ብለው በመስራት ውጤት ማስገኘት የተሻለ ነው። ስድስተኛ፣ ያለፈ ስህተት እና ውድቀቶች። ስድስተኛው ነጥብ ያለፈው ስህተቶችና ውድቀቶች ናቸው። ሁሉም ሰው ስህተት ይሰራል። ከስህተቱ መማር አስፈላጊ ቢሆንም ስለ ሁሉም ያለፈ ስህተት ለማንም ሰው ማውራት አስፈላጊ አይደለም። አንዳንድ ሰዎች በእርስዎ ያለፈ ስህተት ሊፈርዱበት ይችላሉ፣ ወይም ደግሞ እነዚያ ስህተቶች ደጋግመው በማንሳት ሊያሸማቅቁ ይችላሉ። ካለፈ ስህተት ይማሩ፣ ነገር ግን ለሁሉም ሰው ማስታወቂያ ማድረግ የለብዎትም። ሰባተኛ፣ የቅርብ ግንኙነት ዝርዝሮች። ሰባተኛው ነጥብ የቅርብ ግንኙነትና ዝርዝሮች ናቸው። ይህ የፍቅር ግንኙነት፣ የጋብቻ ሕይወቶ ወይም ከባልደረባዎ ጋር ያለቦትን ቅርርብ ያመለክታል። የእርስዎ የቅርብ ግንኙነት ሙሉ በሙሉ የእርስዎ የግድ የግል ጉዳይ ነው። ስለ ግንኙነት ለሌሎች ሰዎች ማውራት አላስፈላጊ ወሬዎች ሊፈጠሩ ይችላሉ፣ ወይም ሰዎች በእናንተ ግንኙነት ውስጥ ጣልቃ እንዲገቡ እድል ሊሰጥ ይችላል። በግንኙነት ውስጥ ያሉ ችግሮች ሆነ ደስታዎች የሁለታችሁ ብቻ ናቸው። ስምንተኛ፣ የግል ንብረቶችና እሴቶች። ስምንተኛ ነጥብ የግል ንብረትና እሴቶች ናቸው። ውድ የሆኑ ጌጣጌጦች፣ የኤሌክትሪክ ዕቃዎች ወይም ውድ ንብረቶች እንዳለዎት ለሌሎች መናገር የለበትም። ይህ ለሌባ ትልቅ ጥቃት ኢላማ ሊያደርጋችሁ ይችላል። ማንም ሰው ስለ ንብረቶ ዝርዝር መረጃ ሊኖረው አይገባም። ቤት ውስጥ ምን እንዳለበት ማንም ማወቅ የለበትም፣ በተለይ በ social media ላይ። ዘጠነኛ፣ የፖለቲካና የእምነት አመለካከት። በዘጠነኛው ነጥብ የፖለቲካና የሃይማኖት አመለካከት ናቸው። እነዚህ ጉዳዮች በጣም ስሜታዊና ለውዝግብ የተጋለጡ ናቸው። ሰዎች በእነዚህ ጉዳዮች ላይ የተለያየ አስተያየት ሊኖራቸው ይችላል እና የእርስዎ አመለካከት በግልጽ ማውጣት አላስፈላጊ ክርክርና ግጭት ሊፈጠር ይችላል። ሰላማዊ ግንኙነት ለመጠበቅ እነዚህ አመለካከቶች ለራስዎ ማስቀመጥ የተሻለ ነው። 10ኛ፣ የጤና ችግሮችና ህመሞች። 10ኛውና የመጨረሻው ነጥብ የጤና ችግሮችና ህመሞች ናቸው። የእርስዎ የጤና ሁኔታ ሙሉ በሙሉ የግል ጉዳይ ነው። ምንም እንኳን ከቅርብ ጓደኞች ጋር መጋራት ቢያስቡም፣ ሁሉንም የጤና ችግሮች ለሁሉም ሰው መጋራት አያስፈልግም። ሰዎች ሊያዝኑ ወይም ሊዝናኑ ይችላሉ፣ ነገር ግን ከዚህ በላይ ምንም ላይጠቀም ይችላል። የጤና መረጃዎች በጤና ባለሙያዎች እና በምታምኑባቸው የቅርብ ሰዎች ብቻ መታወቅ አለባቸው። እንግዲህ እነዚህ ለማንም ሰው መጋራት የሌለብን 10 የግል ምስጢሮች ናቸው። እነዚህ ነገሮች በግል መያዝ በእርስዎ ደህንነት፣ ሰላምና ክብር መጠበቅ ይችላሉ። ሁልጊዜም የምታምኑበት ሰው ላይ መረጃዎች ከማጋራታችሁ በፊት ደግማችሁ አስቡ። ይህ ቪዲዮ ጠቃሚ እንደነበረ ተስፋ አድርጋለሁ። እንደዚህ አይነት ጠቃሚ መረጃዎች እንዲደርሶት ከፈለጉ subscribe በማድረግ አይርሱ። የዛሬው ቪዲዮ ከወደዱት like ያድርጉና comment ላይ ሀሳባችሁ አካፍሉን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye bye።